ያርጋትና ሀገሬን ጌታ፣ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክዓ ቅድስት ኪዳነ ምሕረት። እግዚአብሔር አብ። እመቤቴ ኪዳነ ምሕረት ሆይ፣ በአካል ሶስት ሲሆን በመለኮታዊ በባህሪ በአንድነቱ ጸንቶ የሚኖር የብርሃን መገኛ እሱ እግዚአብሔር አብ በቃል ኪዳንሽ የተሰጠውን ልዩ ክብር በመሆኑ አድርጎ ያሳየኝ ዘንድ በቸርነቱ ጸዳለ ብርሃን ዓይነ ልቦናን ያብራልኝ። የቃል ኪዳኗ እመቤት ሆይ፣ ከእግዚአብሔር በታች በሰማይም በምድርም አንቺን የሁሉ እመቤት ነሽ እኮ። ለዝክረ ስምኪ እመቤቴ ኪዳነ ምሕረት ሆይ፣ በብርሃናዊ ኮከብ ለተመሰለው ስም አጠራሪ ሰላምታ ይገባል። በጨለማ ለሚኖሩም ሕዝቦች ብርሃኑን አብርቶላቸዋልና። የቃል ኪዳኗ እመቤት ሆይ፣ የአምላክ ቃል ኪዳኑ መዛግብት በዕለተ ዓርብ የተገኘውን የደህንነታችን ተስፋ ያገኘሽም እውነተኛ መዝገብ ነሽ እኳን። አባታችን ቀዳማዊ አዳም በጭንቅና በሐዘን ከገነት ወጥቶ በተሰደደ ጊዜ ከልቡ ነው ሐዘን ተረጋግቶብሻልና። ለርስተ ርእስኪ እመቤቴ ኪዳነ ምሕረት ሆይ፣ ያለማቋረጥ ሰማያዊ ጠል ለበረበረበትና የሐር ጉንጉን ለሚመስለው ረስተረስሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ሞትን የሚያስከትል እንደ ኤልያስ ስጋዊ ሕይወትን የማይለይ የነፍሴ ሕይወትን ይሰጠኝ ዘንድ በታላቁ ጉባኤ ፊት ምሕረትን ቃል ኪዳንን በገባልሽ ልጅሽ ዘንድ አማልጂ። ለርእስኪ እመቤቴ ኪዳነ ምሕረት ሆይ፣ ከተፈጥሮ ባህሪ ሁሉ በበላይነት ላለውና ለሚኖረው ራስሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ተገቢ በሆነ ጎዳና ሁሉ ቃል ኪዳን ገቢልኝ። ከሞት ጋር ግን ቃል ኪዳንን ተጋብተናል የሚል ብዙ ከንቱ ነገርን ተናገሩ፣ ነፍሳቸውንም አጠፉም። ለገጽኪ እመቤቴ ኪዳነ ምሕረት ሆይ፣ ከፀሐይና ከጨረቃ ብርሃን ጸዳል ይልቅ የሚያንጸባርቀውና በንጽህና በቅድስና ለሚያበራው ለፊትሽን ደም ግባትሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ልዩ ሕብር ባለው ቀስተ ደመና ምሳሌ የቃል ኪዳን ምልክት አድርጎ ይቅር ባይ ከሚሆነው ፈጣሪ ዘንድ አባታችን ኖህ አንቺን ከተቀበለ ጀምሮ እነሆ ምድርን ዳግመኛ ያጠፋት ውሃ ላላገኛትም ለቀረንፍትኪ እመቤቴ ኪዳነ ምሕረት ሆይ፣ የዓይኖችና እይታና አገላለጥ ለመጠበቅና ለመንከባከብ ለተፈጠሩ ቀራብቶች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ አልዓዛርም ያለ ዘርአ ብእሲ የወለድሽውን ልጅሽን ኃጢአትን እንኳን ቢሆን ስምሽን ከጠሩ እምርልሻለሁ ስትል የገባህልኝን ቃል ኪዳን ወዴት አለ ብለሽ አሳስቢው። ለዓይነትኪ እመቤቴ ኪዳነ ምሕረት ሆይ፣ በታላቅ አዳራሽ ውስጥ በሁለት አንጻር ተገለጠው አንደበት እንደሚበሩ ገንዴል መብራቶች ለተመሰሉ ዓይኖች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ይቅርታና ርኅራኄ መገኛ አንቺን ነሽና በቃል ኪዳንሽ ከጥፋት ሁሉ አድኝኝ። አንቺን ማዳን ያለ አንቺ ማዳን የሚቻለው የለምና። ለአዛነኪ እመቤቴ ኪዳነ ምሕረት ሆይ፣ ባህሪሽን ባህሪ አድርጎ የሥጋሽንም ከለባበሰ ፈጣሪ ልጅሽ ዘንድ የቃል ኪዳን ምስራች ለተነገራቸው አዛኖችሽም ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ፣ ለጽድቅ የሚበቃ በጎን ምግባር ባይኖረኝም እንኳን የገሃነም ደጅ እንዳታሳይኝ ማልጅሻለሁ። ቃል ኪዳንሽ እንዲሁ በከንቱ አይደለም። ለመላእክትኪ እመቤቴ ኪዳነ ምሕረት ሆይ፣ የጽጌረዳ አበባ ለሚመስሉ ጉንጮችሽም ሰላምታ ይገባል። ነገር ግን በአምስቱ ሐዘናት እንደ እሳት የሚቃጠል እንባ ጠወለጉ። ኦ ወዮ እኔን እኔንም። የቃል ኪዳኗ እመቤት ሆይ፣ ሁለቱ እህትማማቾች የሕሊና ሐዘላ ነፍሳቸው በገሃነም ተጥለው ከሚለቅሱበት ከዚያ እንዴት ልወድቅም? በቃል ኪዳንሽ ተድላ ደስታ ወዳለበት ቦታ አሳርጊኝ።
አሳርጊኝ። ለአናፍኪ እመቤቴ ኪዳነ ምሕረት ሆይ በአምላካዊ እንደ ጥበብ ግራ ቀኝ የሕይወት መሳውከው ለብጣላቸው አረፎችሽም አፍንጮችሽም ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ በቃል ኪዳንሽም ጽኑ አጥረት ከጠላት ጥፋት ጠብቂኝ። ያ ክፉ አውሬ ዲያብሎስንም ሊውጠኝ አፉን በተከፈተ ጊዜ በከበረ ዓመታት ራስሽ ራሱን ቀጥቅጠሽም አጥፊው። ለከናፈርኪ እመቤቴ ኪዳነ ምሕረት ሆይ ስለ ኃጥአን ለምነው ማልደው ይቅርታን ባይ ከሚሆነው አምላክ ዘንድ የምሕረትን ቃል ኪዳን ላስገኙ ከንፈሮችሽም ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ለእውነተኛዋ ቃል ኪዳንሽ በክብር በዓሏ ገሊላ ከስከ ጎልጎልታ የተመላለሽበትን የክብር አክሊል በእኔ በኃጥአን አገልጋይሽ ራስ ላይ አቀናጅ። ሌላ አፈኪ እመቤቴ ኪዳነ ምሕረት ሆይ ቅዱስ መጽሐፍ ለሚነገርበትና ትሩፋትን በረከትን ለሚያስገኝ አፍሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ አንደበት በታሰረ አፍ በተዘጋ ጊዜ በተወደደው ልጅሽ እና የብዙ ብዙ የሚሆነው መላእክቶቹ ፊት እንዳለፉ እንዳላፍር በተቀበልሽው ቃል ኪዳንሽን እማጸናለሁ። ለአስናንኪ ለትክክለኛ አበቃቀላቸውና የተሸለሙተው ተሸልተው እንደ ነጹ እንደ በጎች መንጋ ንጹሐን ለሚሆኑ ጥርሶችሽም ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ እኔን አገልጋይሽን የቃል ኪዳን ካሳ አስራትን አድርጊልኝ። በደልንም የሚወድ ጠላቴ ግብፃዊን የጸሎትሽ ክንድ በሙሴ በአሸዋ ውስጥ ይቅበረው። ለሐሳንኪ እመቤቴ ኪዳነ ምሕረት ሆይ ከሥላሴ ፊት በሚቆሙ ከሰማይ ካህናት ከሱራፌል ይልቅ ምስጋና አብዝቶ ለሚናገር አንደበትሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ስለ እስራኤል ስረተ አበው ማለት የአብርሃምን፣ የይስሐቅን፣ የያዕቆብን ቃል ኪዳን የሙሴን ባለሟልነት እንዳሳሰበ ለእኔም በመከራ ዘመን ጊዜ የምታሳሰቢ ቃል ኪዳንሽን አሳስቢልኝ። የቃል ኪዳኗ እመቤት ሆይ ምሕረት ሆይ የተጎናጸፈው በብሕረተ በመልከ በገብርኤል ቃል ቃልን ለተቀበለ ቃልሽን ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ እግዚአብሔር የልዑል ኃይሉ የማደሪያ ሆነሻልና ኃጥአን መዳን ወይንም ጽድቅን በሚችሉበት ገንዘብ ይቅርታዋ ቸርነቱን ቃል ኪዳንን እንኳን ሰጥተሽ እሰይ እሰይ እኔን አመሰግንሻለን እያልን እሰይ እሰይ እያልን እናመሰግንሻለን። ለስተንፋስኪ እመቤቴ ኪዳነ ምሕረት ሆይ በከሲ ዲያብሎስ መርዝ የቆሰሉ ኃጥአንን ነፍሳትን ፈውስና ጤናን ላስገኘ አስተንፋስሽም ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ በቃል ኪዳንሽ ኃጢአቴን አስተስርይልኝ። የቃል ኪዳንሽና አዳኝ የሚሆን የክርስቶስ መስቀል በስተቀር ከሲኦል የሚያድን ሰው ከቶ አይኖርምና። ለጉሮሮኪ እመቤቴ ኪዳነ ምሕረት ሆይ መራራውን ከጣፋጭ በየወገኑ ለሚለይ ንዑድ ክቡር ለሚሆን ጉሮሮሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ እንግዲህ ስለ ቸርነትሽ ምን ውለታ ከፍላለሁን? ኃይሌ ደካማ በመሆኑና በሁለት አቅጣጫ የተደቀነውን ልዩ ፈተና ልወጣው ባለመቻሌ ዓለም ጠባኛለችና፣ ነገር ግን እናት ሆይ በቃል ኪዳንሽ አረጋጊኝ። ለክሳድኪ እመቤቴ ኪዳነ ምሕረት ሆይ በጥበብ አዋቂዎች በተራራ ወይም በከፍተኛ ቦታ ላይ መሰረቷ የተሰረተ የዳዊትን ቤተ መንግስት ለሚመስለው ክሳድሽም ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ አገልጋዬ ሰውነት ማርታ ሆይ ስለምን በብዙ ትደክሚያለሽን? ብዙ ከመመራመር ጥቂት ትሩፋትን ይበቃልና ብለሽ ወደ እዝነ ልቦና ተጠግተሽ ሰውነቴን አረጋጊያት። ለመታከፍትኪ እመቤቴ ኪዳነ ምሕረት ሆይ ከመናገር ከመርገምና ከዘለፋ አገዛዝ የበረከትን ነጻነት ለተጎናጸፉ ትከሻዎች ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ በእውነተኛው ቃል ኪዳን ትከሻሽ እንኮኮ በይኝ። ከልጅሽም መንገዶች መካከል የድርሻዬን አስራት አድርገሽ ውሰጅኝ። የሃይማኖት ያለኝታ ፍጹም ተስፋዬ አንቺ ነሽና። ለዘባንኪ እመቤቴ ኪዳነ ምሕረት ሆይ አስቀድሞ ወደ ደብረ ቁስቋም በመሰደድ ወራት አምላክ ላዘለ ጀርባሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ስምሽን በሰሙ ላይ የሰየመውን በኋለኛዊቱ የፍርድ ሰዓት ደሙ ባሰለጠነው አንቺ ይቅር ባይ እናቱ የቃል ኪዳን ስርዓት አድርገሽ ተቀበዩ። ለአግዳኪ እመቤቴ ኪዳነ ምሕረት በእንግድነት አካባቢ ለሚገኘው ጽንሽና በግራ በቀኝ በካሉ እጆችሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ምድራዊ ስጋዊ ሰውነቴን ወደ መሬትነቷ በተመለሰች ጊዜ ለነፍሴ አንቺ ካለሽላት መልካሙንም ቦታ ታዘጋጀሽላት ዘንድ በጎልጎልታ በፈሰሰው በልጅሽ ነጸብጻፍ ደም አማልድሽ አለው። ለዘባነኪ እመቤቴ ኪዳነ ምሕረት ሆይ ረቂቅ በባህሬ መለኮታዊ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ከሰው የሆነ ክርስቶስን ተቅፈው ለተከባከቡት ክንዶችሽና ክርማዎችሽም ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ከምድራውያን ጻድቃን ሰማዕታት ከሰማያውያን መላእክት ይልቅም አንቺ የተመረጥሽ ነሽ። በጽኑ እምነት መታሰቢያሽን ያደረገ ኃጥአንም ቢሆን እንኳን በመንግስተ ሰማያት ከአንቺ ጋር ነግሶ ይኖራል። ለአመታት የእመቤቴ ኪዳነ ምሕረት ሆይ በእግዚአብሔር ቤተ መቅደስ ሳለሽ የሐሩር ፈትልና ወርቁን አስማምተው ለፈተሉ ክንዶችሽም ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የምህረትን ቃል ኪዳንሽን በእኔ ላይ አስፈጽሚ። ተረጋሚ የነበረ ሰሚን ሰሎሞንን በጥበቡ በሞት እንዳስወገደው የኔንም በጠላት በልዩ ታምራትሽ ከመኖር ወደ አለመኖር አስወግጂ፣ እሱ ተራጋሚ ነውና። ለረህራሄኪ እመቤቴ ኪዳነ ምሕረት ሆይ በታላቁ መቅደስ ኦሪት ሳለሽ ሰማያውያን መላእክት እየመጡ ሰማያዊ ህብስትና ሰማያዊ መጠጥን ለተቀበሉ ለእጆችሽም መዳፍ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ እንደነዚሁም ሁሉ ጥርኝን ውሃ ለተጠማ አጠጥቼ ብገኝ ጥቂቷን ስጦታዬን እንደተመረጠ የሰርክ መስዋዕት አድርጎ ቃል ኪዳንሽ ይቀበለኝ። ለአጻብዕኪ እመቤቴ ኪዳነ ምሕረት ሆይ ንጹሐን በሚሆኑ ጣቶችሽና እንደ በረዶ ለሚነጹ አጽፍሮችሽ እንዲሁም ያማረ የጣፈጠ ወተት መፍለቂያ ለመሆኑ ሁለቱ ጡቶችሽን ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ በዘማነ በልግ የተገኘሽ የጽጌረዳ አበባ ነሽ እንኳን። ስለዚህም ለሰማይ ጣናና ለተከታዮቹም ከተዘጋጀ ከገሃነመ እሳት በቃል ኪዳንሽ ኃይል እድን ዘንድ የድንግልና ወተትን በሚመነጩ ጡቶችሽም እጅግ በሚያስደንቀው ደም ግባትሽም አጸናለሁ። ለገበዋትኪ የእመቤቴ ኪዳነ ምሕረት ሆይ በሚጠበልግና በማይረግፍ የወርቅ ሐመልማል በግራ በቀኝ ለተሸለሙ ጎኖችሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ኃጥአንን ወደ ሲኦል ጨለማ በወረዱ ጊዜ እኔን አገልጋይሽን ከእነሱ ነጥለሽ በቃል ኪዳንሽ ጎን አቁሚኝ። ኃጥአን በሕይወታቸው ሳሉ ከጻድቃን ጋር መተባበርን ጠልተዋልና። ለረስኪ እመቤቴ ኪዳነ ምሕረት ሆይ የከርሰ መላእክት ወገን ለሚሆነው በመጠነ ክቡር ሰማያዊ ሀብትን ለሚመግብ ብሩክ ከርስሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የእግዚአብሔር ሕጉ ታቦት የተባልሽ ጽዮን ማርያም አንቺ ነሽ እንኳን። ስለዚህም የቃል ኪዳን ፏፏቴ ውሃ ከፍቅር ወይን ፈጽሞ ይጠብቀኝ። ገንዘብ ወዳጅነት ከሰይጣን ወገን ወጥመድ ያስገባልና። እመቤቴ ኪዳነ ምሕረት ሆይ ከኩላሊትና ከመሰሎቹ ጋር ተባብሮ ለሚገኝ ልቦናሽም ሰላምታ ይገባል። ለአማኑኤትሽና ለስምጣዊ ገንዘብሽ ሁሉ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የፍቅርሽን መና የሚመገብሽ በቃል ኪዳንሽ ብርሃን ፋና ጎዳናው እየመራሽ በቀስተ ደመና ጭነሽ ደስታ ካለበት ገነት አግቢኝ። እመቤቴ ኪዳነ ምሕረት ሆይ የተኩላ የብር ጉትቻ ፈርጥ ለሚመስለው ህብርትሽ እንዲሁም ለብሩክ ማህፀንሽና ለፍጹም ወገብሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ክብርት አምላካችን ክርስቶስ እናት እንደመሆንሽ ቀናእኒ መልአክ በአየር ላይ እንዳይቃማት እስከ ሶስተኛው ሰማይ ነፍሴን ተከባክበሽ ትሸኛትም። ለድንግልናኪ እመቤቴ ኪዳነ ምሕረት ሆይ ለአምስቱ ሕዋሳተ አካል መመኪያ ለሆነው ድንግልናሽ ሰላምታ ይገባል። የነቢያት መቅደስ አምድ ምሰሶ ለሚሆነው አቅጾችሽም ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የእግዚአብሔር ሕጉ ታቦቱ አዲስ ኪዳን ጽላት አንቺ ነሽ። እንኳን ለሁሉም መድኃኒተ ሥጋ ወነፍስ የሚሆን የልጅሽን ደም ነፍስን ደዌ ይፈውሳልና። እመቤቴ ኪዳነ ምሕረት ሆይ በስግደትና በመማለድ ጊዜ እግሮችሽን ጋር ለሚተባበሩ አብራክቶችሽን ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የአብ ቃል አካላዊ ቃል ተቀብለሽ በማኅፀንሽ የወሰንሽው ኃጥአን ወደ ገሃነም እንዲወጣ በፈረደ ጊዜ ለነፍሴ ይቅርታዋን ያደርግላት ዘንድ አጥብቀሽ ለምኝልን። ማልጂ ላሱኮናኪ እመቤቴ ኪዳነ ምሕረት ሆይ የሄሮድስ ጭፍሮች የቤተልሔም ሕፃናት በፈጁ ጊዜ በሾህና በእንቅፋትም እየተሰቃዩ ከቤተልሔም እስከ ደብረ ቁስቋም ለደረሱ አብራክቶችሽ ጫማዎችሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የቅስራ ልጅ ሆይ አንተን የምትወድህ ነፍሴን ደስ ለሶስት ባህሪዋ ብለህ በውኑ ትተኮነናታለህን ብለሽ የሰማይን አምላክ ጠይቂልኝ ዘንድ ማለድሻለሁ። እመቤቴ ኪዳነ ምሕረት ሆይ እንዳንዳቸው በብሔራዊና አጽፍ ለተሸለሙ ጉንጮችሽን በፊት በተቀዳሚነት ለሚገኙ ለሁለቱ እግሮችሽ ጣቶችሽን ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ለእንደኔ ያለ ሟች ሰው ቢነግሩት ደሜን በአንደበቱ ጽዋ ቀድቶ እየጠጣ ወሬን ስለሚዘምት አንቺ በቃል ኪዳንሽ ኃጢአቴን ሸሽገሽ ንጹሕ አድርጊኝ። እመቤቴ ኪዳነ ምሕረት ሆይ የትሩፋት አየር ላሳደገውና ኃጢአትን ኃይለ ንፋስን ፈጽሞ ለማያናውጸው አካል ቆምሽም ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ በቃል ኪዳንሽ ከክፉ ሰውሬሽ ከኩነኔ አድኝኝ። ቃል ኪዳንሽን የማዳን ስልጣን ባይኖረውስ ኖሮ የባለ ሰብአ ነፍስ ማዳን ባልተቻለው ነበረ። ለመላክኪ እመቤቴ ኪዳነ ምሕረት ሆይ ከኤልሳቤጥና ከሐና መልአክ ይልቅ በደም ግባቱ በወዘናውና በልምላሜው ልዩ ለሆነው መልክሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ በስጋ በነፍስ በአፍ ውስጥ ድንግል የምትሆኝ ክብርት እመቤቴ ነሽና በፈጣሪ ፊት ፍጹም ባለሟልነትን ላለው ቃል ኪዳንሽ የንግድ ወራት አልቆ ወርት በተቋረጠ ጊዜ መጠጊያ ይሁነኝ። እመቤቴ ኪዳነ ምሕረት የሚያስፈራ መልአክ ሞት ጥቁር ጥላውን ሳይጥልብኝ ሐሱም ራእዩን ሳያሳይሽ የብርሃን ጸዳል ለማየት ብቻ ለተለየችው ጸአተ ነፍስሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ሞት ከስጋዬ ለይቶ በወሰደኝ ጊዜ ከሶስተኛው አስደንጋጭ ነገሮች በቃል ኪዳንሽ ታድኝኝ ዘንድ በእግዚአብሔር መለኮቱ ባህሪ አማለድሻለሁ። ለበድነ ስጋኪ እመቤቴ ኪዳነ ምሕረት ሆይ የአብ ባህሪ ሕይወቱ መንፈስ ቅዱስ ፈጥኖ አስነስቶታልና በመካነ መቃብር ፈጽሞ ላልዘገየው በድነ ስጋሽን ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ጻድቃን ብታድኛቸው ጽድቅ ተብሎ ሰማይ ይነገርልሽ፣ ብፁዕ ድንቅ ተብሎ ይነገርልሽ ዘንድ በቃል ኪዳንሽ ጥበብ ኃጥአንን ለማዳን ተፋጠኝ። እመቤቴ ኪዳነ ምሕረት ሆይ በልዩ ምስጋና በበፍታና በሽቱ በጢሮስ እጅ ለተገነዘው ግንዘተ ስጋሽ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ እኔን ኃጥአን ቅባት አልቀባም ብያለሁና ቃል ኪዳንሽን ለምን ተስፋ ታደርጋለህ? ረዳቴንስም ስለምን ትረጋለህ? ሳትይ በችግር ጊዜ ፈጥነሽ በድረስ ይቅርታ አድርጊልኝ። እመቤቴ ኪዳነ ምሕረት የምድር አሕዛብ ሁሉ ለሚሰበሰቡባት መካነ መቃብር ሰላምታ ይገባል። የቃል ኪዳኗ እመቤቴ በእኔ በሟች የመሆን አገልጋይሽ በሞቴ ስርዓት ፈጽመሽ ፈጥነሽ ድረሽልኝ። በክርስቲያን ወገን አንዱ ወይንም አንዲቱ ስትሞት በዚያ ነፍስ ለማረጋጋት አንቺ ፈጥነሽ ትደርሻለሽ እና ለትንሣኤ ስጋኪ እመቤቴ ኪዳነ ምሕረት ሆይ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳትይ ክርስቶስን ትንሣኤውን ምሳሌ ለሆነው ስጋሽ ትንሣኤ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ አባታችን አዳም የጥፋት የመዳኑ ተስፋ አንቺ ነሽ። እንኳን ቃል ኪዳንሽና ጸሎትሽ ከእርሱ ጋር ባይኖር ኖሮስ በፍጹም በስጋው በዚያው በጥፋት ጨለማ ጉድጓድ ውስጥ ተደፍኖ በቀረ ነበረ። እመቤቴ ኪዳነ ምሕረት ሆይ ከዚህ በፊት ልጅ ስጋ ወደ ፈለሰበት ልጅሽ ስጋ ወደ ፈለሰበት ወደ አዲሱ ሕይወት ሕንጻ አዳራሽ ለተዛወረ ስጋሽ ፍልሰት ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ ዓለሙን ሁሉ መድኃኒት ሆይ ነፍሴን በቃል ኪዳንሽ ታድኛት ዘንድ እማልድሻለሁ። በመድኃኒት አዋቂነትሽ መድኃኒተ ፈውስ ቁስሌን ቀብተሽ አድነሻታልና። እመቤቴ ኪዳነ ምሕረት ሆይ በችግረኛ ጉባኤ መካከል የመታሰቢያሽን ቃል ኪዳንሽን እነግር ዘንድ በቸርነቱ ጥሪ የጠራኝ እግዚአብሔርን አመሰግናለሁ። የቃል ኪዳኗ እመቤት ሆይ ስለሆነም እመቤቴ ማርያም ሆይ በዚህ በ42ቱ ድርሳናተ መልክሽም የሚጸለየውን ሁሉ በትንሣኤ ጊዜ በክብር ተቀብለሽ በሕያው ነፍሱ ራስ ላይ የሰማያውያን አክሊል መንግስቱ አቀናጀው። እመቤቴ ኪዳነ ምሕረት ሆይ ወላዲ በሚሆን እግዚአብሔር አብ በሚመሰገንበት ገንዘብ አንቺ ምስጋና ይገባል። ተወላዲ በሚሆን እግዚአብሔር ወልድ በሚመሰገንበት ገንዘብ ለአንቺ ምስጋና ይገባል። ያልተወለደ ጸራጺ በሚሆን እግዚአብሔር ወሰን ቅዱስ መንፈስ ቅዱስም በሚመሰገንበት ገንዘብ ለአንቺ ምስጋና ይገባል። ከጠላት ሰይጣን ከመከበብ በየቀኑና በየዕለቱ ትጠብቂኝ ዘንድ ለዘላለሙ ደግሜ ደጋግሜ በቃል ኪዳንሽ እማጸናለሁ። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ ሰላም ላንቺ ይገባል። ለኝታ ተስፋዬ ነሽና ሰላም ላንቺ ይገባል። ኃጢአንን ማልደሽ የምታጸድቂ ላንቺ ሰላምታ ይገባል። ከ90 በጎች ተለይቶ የጠፋውን በግ አዳምን የምትፈልጊ አንቺ ሰላምታ ይገባል። የቃል ኪዳኗ እመቤት ሆይ የምህረት ቃል ኪዳን ምልክት ትሆኚ ዘንድ በጌታ እንደ ጽኑ ሐውልት አድርጎ የቆጠረሽ ለአንቺም ሰላምታ ይገባል። ፍቅርን የሚያጸና ለፍጥረታቱ ሁሉ የማዳንን ምልክት ለሆንሽ ለአንቺ ሰላምታ ይገባል። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ ገንዘብ ሁሉ ክብር ያለው ወርቅ ነሽና ሰላምታ ላንቺ ይገባል። የችግረኞችን ገንዘብ ሰማያዊን ብልጽግና ነሽና ሰላምታ ላንቺ ይገባል። እመቤቴ ኪዳነ ምሕረት ሆይ የሚዛኑ ክብደት ውሃ የምታስለውጪ ለአንቺ ሰላምታ ይገባል። ድንግል ሆይ በአንቺ መታመኔን እንደ ልዩ ትርስፋና ስነ ተጋድሎ አድርገሽ ቁጠሪልኝ። እመቤቴ ኪዳነ ምሕረት ሆይ በጎ ስራ በመስራትና በትሩፋተ ገድል ለመጽደቅ በተሳነኝ ጊዜ አንቺ መጠጊያ መከታ አድርጌሻለሁና ለአንቺ ሰላምታ ይገባል። ድንግል ሆይ የቃል ኪዳን ባለቤት ነሽና ነፍሴን ከጥፋት አድኛት። ሰላም ለኪ እመቤቴ ኪዳነ ምሕረት ሆይ የሰማያዊያ መንግስተ መገኛ መድኃን ነሽና ለአንቺ ሰላምታ ይገባል። ድንግል ሆይ አንቺን የሚወድ ፍጹም ዋጋውን ለማግኘት በተስፋ ይኖራል። ሰላም ይኖራል። ሰላምታ ይገባሻል። እመቤቴ ኪዳነ ምሕረት ሆይ እንደ ቃል ኪዳንሽ ምስጋናሽ በሚመሰገን ነገር በቤተ ክርስቲያን በስምሽ ያሳነጸውን መታሰቢያሽን ያደረገውን በስምሽ የጸለየውን ከበረከትሽ ታሳተፊና ይቅር ባይ ከሆነው ልጅሽ ይቅርታን ታሰጪው ዘንድ ሰላም እያልኩ ከፊትሽ ወድቄ በቃል ኪዳንሽ እማጸንሻለሁ። እመቤቴ ኪዳነ ምሕረት ሆይ በክፉ ሰዎች እጅ ከመውደቅ በቃል ኪዳንሽ ጠብቂኝ። በልዩ ጠላት በዲያብሎስ ወይም በሰይጣን ኃይል ተይዞ ከመውደቅ ከመቀጥቀጥ በእግረ አጋንንት ከመረገጥና ከመቀጥቀጥ አድኘኝ ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።